እንደምናመሻችሁ ክቡራን ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ብሩክታዬ ነኝ። የኢትዮጵያ ኤሌክትሪክ አገልግሎት በተጠናቀቀው በጀት ዓመት ከተለያዩ ገቢዎች ከ27 ቢሊዮን ብር በላይ ገቢ ማግኘቱን አስታወቀ። ከሙስናና ብልሹ አሰራር ጋር በተያያዘ ተቋሙ 1050 ሰራተኞች ላይ አስተዳደራዊ እርምጃ መውሰዱን አስታውቋል። ወይንሸት ደጀኔ ተጨማሪ አላት።
የኢትዮጵያ ኤሌክትሪክ አገልግሎት በተጠናቀቀው በጀት ዓመት ካገኘው 27 ቢሊዮን ብር ገቢ 21 ቢሊዮኑ ከኃይል ሽያጭ ያገኘው ነው። የደንበኞቹንም ቁጥር 4.3 ሚሊዮን ደርሷል ብለዋል የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ሽፈራው ተሊላ። 425 አዳዲስ የገጠር ከተሞችና መንደሮችንም የኤሌክትሪክ አገልግሎት እንዲያገኙ ለማድረግ አቅዶ 204 ከተሞችን ተጠቃሚ አድርጓል።
የገቢ ምንጫችን ከኤሌክትሪክ ሽያጭ የሚገኝ ገቢ ነው። በ2014 በጀት ዓመት ወደ 21 ቢሊዮን የሚጠጋ ገቢ ሰብስበናል። ይህም የእቅዱ በ2014 በጀት ዓመት ይከናወናል ተብሎ ከታሰበው እቅድ 88% ይሆናል ማለት ነው። በተመሳሳይ አዳዲስ ደንበኞችን ለማገናኘት የሚሰበሰብ ገቢ አለ። በዚህም ረገድ ወደ 6.7 ቢሊየን ገቢ ተሰብስቧል።
ከሙስናና ብልሹ አሰራር ጋር በተያያዘ በተቋሙ 1050 ሰራተኞች ላይ አስተዳደራዊ እርምጃ መወሰዱንም ተናግሯል።
በአጠቃላይ በበጀት ዓመቱ ከደንበኞችም የሚመጡ ጥቆማዎችንም በውስጥ አሰራርም በስነ ምግባር በኦዲትም ከስነ ምግባር ጋር የተገናኙ ሰፊ ስራዎች ሲሰሩ ነበረ። በአጠቃላይ ወደ 1050 አመራርና ሰራተኞች ላይ የተለያዩ አስተዳደራዊ እርምጃዎች በመውሰድ ተጠያቂነትን ለማስፈን ጥረት ተደርጓል።
በ2015 በጀት ዓመት ለደንበኞቹ የሚሰጠውን አገልግሎት ጥራት ለማሻሻል እንደሚሰራ ምክትል ዋና ስራ አስፈጻሚው አቶ ደመቀ ሮቢ ተናግረዋል።
ኔትወርኮቻችን በጣም ያረጁ ከመሆናቸው አኳያ መሰረተ ልማቶች ላይ የተለያዩ የማስተካከያ ወይ ደግሞ የማሳደግ ስራዎች ይሰራሉ። እነዚህን ስራዎች በሚቀጥለው ዓመት የተለያዩ ከተሞች ላይ፣ ዋና ዋና ከተሞች ላይ፣ አዲስ አበባም ጨምሮ ማለት ነው፣ ፕሮጀክቶች ተቀርጸው የኃይል መቆራረጡ ላይ የሚታይ ተጨባጭ ለውጥ ለማምጣት የተለያዩ ፕሮጀክቶች፣ የመልሶ ግንባታ ፕሮጀክቶች እየተሰሩ ነው ያሉት።
ተቋሙ በ2015 በጀት ዓመት ከተለያዩ የገቢ ምንጮች 43.1 ቢሊዮን ብር ገቢ ለማግኘት አቅዷል።
በአዲስ አበባ እየተገነቡ ያሉ የዳቦ ፋብሪካዎች ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎችን ተጠቃሚ እንዲያደርጉ ታሳቢ ተደርጎ እየተሰራ መሆኑ ተገለጸ። በመንግስትና በባለሀብቶች እየተገነቡ ያሉት እነዚህ የዳቦ ማምረቻ ፋብሪካዎች ለወጣቶችም የስራ ዕድል ፈጥረዋል ተብሏል። ወንድሰን አፈወርቅ ተጨማሪ አለው።
ወጣት ፈድሉ መርጋና ጓደኞቹ ውልደታቸውና እድገታቸው በአዲስ አበባ ቂርቆስ ክፍለ ከተማ ጨርቆስ አካባቢ ነው። ወጣቶቹ በስራ እጦትና ሌሎች ጫናዎች ውስጥ የነበሩ ናቸው። በወራት ጊዜ ውስጥ ታዲያ ይህን የመሰለ የዳቦ ማምረቻ ፋብሪካ በመንግስት በኩል ቀርቦላቸዋል።
30 ወጣቶች ነን፣ 15 ሴት 15 ወንድ። ሁሉንም ቦታዎች ሁሉንም ነገሮች ጠቅላላ በመንግስት ወጪ ነው የተሸፈኑት። መንግስት ነው ሁሉንም ነገር አዘጋጅቶ ጀነሬተሩም፣ ማሽኖቹም፣ እዚህ ሌሎችም እንትኖች አሉት የምታየው ካፌውም ሌሎችም ሁሉ ነገሮች እዚሁ አንድ ማህበረሰብ ሊጠቀም ይችላል ተብሎ የሚታሰበውን ያሟላ ግቢ ሁሉ በሙሉ በእነሱ ነው የተዘጋጀው።
ይህ ለጨርቆስ አካባቢ ነዋሪዎች ዳቦን በስፋት ያቀርባል ተብሎ ተስፋ የተጣለበት ፋብሪካ በ60 ቀናት ውስጥ ተገንብቶ ነው ለወጣቶቹ የተላለፈው። አሁን ላይም የዳቦ ፋብሪካው የሙከራ ምርት አምርቶ ህብረተሰቡን ተጠቃሚ ማድረግ ጀምሯል።
እንግዲህ ይህኛው በወጣቶች አማካኝነት ድጋፍ ያደረግነው መንግስት ሙሉ ማቴሪያሉን አቅርቦላቸው ከ16 ሚሊዮን ብር ያላነሰ መንግስት ድጎማ አድርጓል። እዚህ ቦታ ላይ የተሟላ ነው። ጄኔሬተሩ አለ። ቤቱ ግንባታውን በመንግስት ደረጃ ነው ግንባታ የተደረገው። የውስጥ ያለው የማሽን ዳቦ መንግስት ነው ያቀረበው። እነዚህን በግል ባለሀብቱና በመንግስት ድጋፍ አማካኝነት ነው ስራ የተሰራው። ከ16 ሚሊዮን ያላነሰ ድጋፍ ተደርጓል።
አቶ አለባቸው አባተ ደግሞ ነዋሪነታቸው በልደታ ክፍለ ከተማ ሲሆን በልማት ምክንያት የመስሪያ ቦታቸው ለምገባ ማዕከል ግንባታ በመዋሉ ሌላ ምትክ ቦታ ተሰጥቷቸው ግንባታ እያከናወኑ ያሉ ናቸው። በቀደመ ልምዳቸው በዘርፉ ተሰማርተው በዳቦ አቅርቦት ላይ እርሳቸውም የድርሻቸውን ለማበርከት እንቅስቃሴ ላይ ናቸው።
አሁን ወር አካባቢ አይሆነንም፣ ወር አይሞላንም እና አሁን ቶሎ ቶሎ ብለን እስከ መስከረም 1 ድረስ እንጨርሳለን።
እና እናመርታለን። ቢያንስ በቀን እስከ ከ25 ሺህ እስከ 30 ሺህ ዳቦ እናመርታለን በቀን።
በአዲስ አበባ ተዘዋውረን በተመለከትናቸው በቂርቆስ፣ ልደታና አዲስ ከተማ ክፍለ ከተሞች እየተገነቡ የሚገኙ የዳቦ ማምረቻ ፋብሪካዎች የተለያዩ ባለሀብቶችን ያሳተፉ ናቸው። እሳቤውም አብሮ መልማትን ታሳቢ ያደረገ ነው።
ብቻዬን ከሚበላ ያለኝውን ነገር እየተካፈልን ብንበላ ይሻላል በሚል ነው እዚህ ውስጥ የገባሁት። እኔ ለስራም ለቢዝነስ ወይም ስራውን ወደ ቢዝነስ ቀይራለሁ አይደለም። መቼም ሰው ሲሰራ ማግኘት አለበት። ሳያገኝ መስራት አይችልም። ግን እኔ ሀሳቤ ቅድማ እንድረስላችሁ፣ እኛ በልተን ያደርን እነሱ ደግሞ ሳይበሉ ማደር የለባችሁ በሚል ነው የገባሁት።
ከፈጣሪም በረከት ይገኛል። ስለዚህ ይህንን ስራ ስንሰራ ያው ህብረተሰቡን የበለጠ ተጠቃሚ ለማድረግ ነው።
በአዲስ አበባ ከተማ በተለያዩ አካባቢዎች የተለያዩ የዳቦ ማምረቻ ፋብሪካዎች እየተገነቡ ይገኛሉ። እነዚህ የዳቦ ማምረቻ ፋብሪካዎች ደግሞ በተለይም ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎችን ተጠቃሚ ያደርጋሉ ተብሎ ይጠበቃል።
ውሎች አሉት። ለምሳሌ ከተማ አስተዳደሩ ይሄ መሬት እኛ አቅርበናል፣ ከውሃ ከማብራት ያሉ ችግሮች እንፈታለን። ቀጣይ ደግሞ ከስንዴ ጋር ተያይዞ የከተማ አስተዳደሩ ማገዝ ያለበት ነገር ውሉ ላይ ያግዛል። ይሄ ማለት ለነዋሪዎቻችን ይሄ ሁሉ አስተዳደሩ ለእነዚህ ባለሀብቶች ድጋፍ የሚያደርገው የተሻለ በዝቅተኛ ደረጃ ላሉ ነዋሪዎቻችን በዝቅተኛ ዋጋ ያቀርባሉ ብለን ነው።
የአዲስ አበባ ከተማ አስተዳደር በ60 ቀናት ከሚያከናውናቸው ሰው ተኮር ፕሮጀክቶች መካከል አንዱ የሆነው የዳቦ ፋብሪካዎች ግንባታ የስራ ዕድልን በመፍጠር፣ የዋጋ ንረትን በማረጋጋት ዝቅተኛ ገቢ ያላቸውን የመዲናይቱን ነዋሪዎች ተጠቃሚ ያደርጋሉ ተብሎ ተስፋ ተጥሎባቸዋል።
የኢትዮጵያ ንግድ ባንክ በነዳጅ ማደያዎች ክፍያን ለማዘመን የሚያስችል ስምምነት ኤግል ላይን ቴክኖሎጂ ከተሰኘ ድርጅት ጋር ተፈራረመ። ስምምነቱ በነዳጅ ማደያዎች የገንዘብ ክፍያ ሂደትን አስተማማኝ፣ ዘመናዊና ቀላል ለማድረግ የሚያስችል ነው ተብሏል። የኢትዮጵያ ንግድ ባንክ የክፍያ ስርዓትን ለማዘመን ከሀገር ውስጥና ከውጭ ኩባንያዎች ጋር እንደሚሰራ የገለጹት የባንኩ የዲጂታል ባንኪንግ ምክትል ፕሬዚደንት አቶ ዳህላክ ይገዙ ከኤግል ላይን ጋር ያደረሱት ስምምነትም የዚሁ አካል ነው ብለዋል።
የነዳጅ platform ሙሉ በሙሉ የነዳጅን ecosystem digitize ነው ያደረገው። ነዳጅ የሚቆጣጠሩ አካላት አሉ። ነዳጅ ማደያዎች ደግሞ አሉ፣ የራሳቸውን ነዳጅ control የሚያደርጉ። በተጨማሪ ደግሞ customer ኦች አሉ፣ that means አሽከርካሪዎች አሉ። ለነዛ አሽከርካሪዎች ሙሉ service ኦችን የሚሰጥ ነው። አንድ ነገር ላይ ብቻ የተወሰነ አይደለም።
ሪፖርተራችን ቅድስት ማሞ እንደዘገበችው ነዳጅ በተሰኘው መተግበሪያ ለመገልገል የትኛውንም አይነት ስልክ መጠቀም የሚቻል መሆኑ ተገልጿል። የኤግል ላይን የቴክኖሎጂ ዋና ስራ አስፈጻሚ አቶ በሱ ፍቃድ ጌታቸው መተግበሪያው ተገልጋዮች አንዴ ከተመዘገቡ በኋላ የታርጋ ቁጥራቸውን ብቻ በመጠቀም በቀላሉ መገልገል የሚያስችል መሆኑን ገልጸዋል።
ቀጂዎች በቀላሉ የታርጋ ቁጥራቸውን በማስገባት፣ የሚቀዱትን amount፣ የ fuel ኡን መጠን በማስገባት request ሲሉ የመኪናው ባለቤት ጋር በአጭር የጽሁፍ መልእክት በኮድ ግብይት መፈጸም የሚችሉበትና secure በሆነ መንገድ መገበያየት የሚችሉበት application ነው።
ሚድሮክ ኢንቨስትመንት ግሩፕ በተጠናቀቀው በጀት ዓመት 26.7 ቢሊዮን ብር ገቢ ማግኘቱን አስታወቀ። ገቢው ካለፈው በጀት ዓመት 15.1 ቢሊዮን ብር አጠቃላይ ገቢ የ43.5% ብልጫ አለው። የሚድሮክ ኢንቨስትመንት ግሩፕ የ2014 በጀት ዓመት እቅድን የተቋሙ ከፍተኛ አመራሮች ባደረጉት ውይይት ገምግመዋል። ድርጅቱ በሁሉም ዘርፎች ያስመዘገበው ውጤት አበረታች መሆኑም በግምገማው ተገልጿል። በተለይም በበጀት ዓመቱ ሀገር የተፈጥሮና ሰው ሰራሽ አደጋዎች ባጋጠሟት ወቅት የሰጠው ተገቢና አፋጣኝ ምላሽ ተቋሙ ለሕዝብ ያለውን ወገንተኝነት ያስመሰከረበት እንደነበርም ተመላክቷል። በተለያዩ የሀገሪቱ ክፍሎች የገነባቸው መሰረተ ልማቶችም ሆኑ በአይን የሚታዩ ሰው ተኮር ፕሮጀክቶች ሚድሮክ የኢትዮጵያውያን ሀብት መሆኑን ያረጋገጠ መሆኑን ውይይቱን የመሩት የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ ተናግረዋል። በአጠቃላይ በበጀት ዓመቱ ለማህበራዊ ኃላፊነት ስራዎች 2 ቢሊዮን ብር ወጪ ማድረጉም በመድረኩ ላይ ተገልጿል። መረጃውን ያገኘነው ከሚድሮክ ኢንቨስትመንት ግሩፕ ነው። ውድ ተመልካቾች፣ የሰዓቱ የቢዝነስ ዘገባዎች የእስካሁኖቹ ነበሩ። በያላችሁበት።